ዛሬም እንደተለመደው ጠቃሚን ጠቋሚ ፕሮግራማችን የተለያዩ የሀገራትን ማለትም ሙሉ አረብ ሀገራትንና አፍሪካንም ጨምሮ እንዲሁም የተለያዩ ዓለም ሀገራትን በአጠቃላይ 15 ሀገራትን የምንዛሬ ዝርዝር ይዘንላችሁ ቀርበናል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የኡስሚ ቲዩብ ቻናል ቤተሰቦች እንዴት አላችሁ? ውዶች እኔ ሰላም መልካም ነኝ፣ አልሐምዱሊላህ ረቢል ዓለሚን ሐምድ ሽኩር ይገባው። እናንተም ካላችሁበት ቦታ ሰላም መልካም እንደምትሆኑልኝ እያሰብኩ ሰላም መልካም እንድትሆኑ የዘወትር ምኞቴ ነው በኡስሚ ቲዩብ ስም ኢንሻአላህ። እንግዲህ ዛሬ ይዤላችሁ የመጣሁትን መግቢያ ላይ አስደምጫችኋለሁ ማለት ነው። ኢንሻአላህ ሀገራችን ሰላም አላህ አድርግልን። ሀገራችን ሰላሙን መልካሙን አላህ ያስፍንልን። እንዲሁም ፍልስጤምንና የፍልስጤምን ህዝቦችም አላህ ይጠብቃቸው። ሰላሙን መረጋጋቱን አላህ ያስፍነው የዘወትር ምኞቴ ነው። ኢንሻአላህ ዱዓዬም ነው። ከዚህ ጋር ተያይዞ ለቻናላችን አዲስ ከሆናችሁ ኡስሚ ቲዩብ ዘርፈ ብዙ የሆኑ ስራዎችን ይሰራል። ዛሬም የምንዛሬ የ15 ሀገራት የምንዛሬ ዝርዝር ይዘንላችሁ መጥተናል። Subscribe በማድረግ እንዲሁም የደወል ምልክቱን በመጫን ወቅታዊና አዳዲስ ቪዲዮ በቀላሉ እንዲደርሷችሁ ማድረግ ትችላላችሁ። ከወደዳችሁት like like እያደረጋችሁ ቪዲዮአችን ጀምሩ። Like አድርጋችሁ ስትጀምሩልን እኛ እንበረታታለን። ለቀጣይ ምርጥ ምርጥ ስራዎች ይዘን እንድንመጣ ያግዘናል። ያስተምራል ብላችሁ ካሰባችሁ share አድርጉልን። ሀሳብ አስተያየታችሁን በ comment አሳውቁን። ኢንሻአላህ እንግዲህ ይዘንላችሁ የመጣነው የ15 ሀገራት ዝርዝር እነዚህን ይመስላሉ። የስዊዝ ፍራንክ፣ ፓውንድ ስተርሊንግ፣ ዩሮ፣ ካናዳን ዶላር፣ የአውስትራሊያን ዶላር፣ የአሜሪካ ዶላር፣ የሳዑዲ ሪያል፣ ባህሪን ዲናር፣ ኳታር ሪያል፣ ኩዌት ዲናር፣ ጆርዳን ዲናር፣ ኖርዌይ ክሮን፣ ኦማን ሪያል፣ ዩናይትድ አረብ ኤሚሬትስ ዲርሃም፣ ሳውዝ አፍሪካ ራንድ ይገኙበታል። ኢንሻአላህ እነዚህን ዝርዝሮችን ማስደምጣችሁ ይሆናል። በነገራችሁ ላይ ቀንሷል፣ ቅናሹንም አብረን የምናየው ይሆናል። ከዚህ ጋር ተያይዞ ደግሞ ኢንሻአላህ እንዳረሳ እህኔ መግቢያ ላይ ላስታውሳችሁ፣ በኋላ ኢንሻአላህ ከጥቂት ሰዓታት በኋላ የሲሚንቶ የዋጋ ዝርዝር ማደርሳችሁ ይሆናል። ቪዲዮው ተሰርቷል። ኢንሻአላህ ለእናንተ ማደርስ ይሆናል። ሲሚንቶ ቀንሷል፣ እየቀነሰም ነው። ከዚህ በኋላም የሚገጥመው የሲሚንቶ እጣ ፈንታ ኢንሻአላህ ማሳውቃችሁ ይሆናል ማለት ነው። አሁን ወደ ገደለው ስንገባ ኢንሻአላህ ቁጥር 1 ወደ ስዊዝ ፍራንክ እናመራለን። አንድ የስዊዝ ፍራንክ 47 ብር ከ59 ሳንቲም እየተመነዘረ ይገኛል ማለት ነው። 100 የስዊዝ ፍራንክ 4759 የኢትዮጵያ ብር እየተመነዘረ ይገኛል። ከዚህ በፊት 4733 የኢትዮጵያ ብር እየተመነዘረ ይገኝ ነበር። በቀጣይነት ደግሞ የምናየው ፓውንድ ስተርሊንግ ይሆናል ማለት ነው። ፓውንድ ስተርሊንግ በአሁኑ ሰዓት 60 ብር ከ61 ሳንቲም እየተመነዘረ ይገኛል። 100 ፓውንድ ስተርሊንግ 6061 የኢትዮጵያ ብር እየተመነዘረ ይገኛል። ከዚህ በፊት 6048 የኢትዮጵያ ብር እየተመነዘረ ይገኛል። ፓውንድ በተወሰነ መልኩ ጭማሪ አሳይቷል። ስዊዝ ፍራንክም የተወሰነ የሳንቲሞች ጭማሪ አሳይቷል። ቀጣይ ዩሮን የምናይ ይሆናል ማለት ነው። ዩሮን ስንመለከት አንድ ዩሮ 52 ብር ከ201 ሳንቲም እየተመነዘረ ይገኛል። 100 ዩሮ 5220 የኢትዮጵያ ብር እየተመነዘረ ሲገኝ ከዚህ በፊት 5192 የኢትዮጵያ ብር እየተመነዘረ ይገኝ ነበር። ቀጣይ የካናዳን ዶላር ይሆናል ማለት ነው የምናየው። የካናዳን ዶላር በአሁኑ ሰዓት 35 ብር ከ33 ሳንቲም እየተመነዘረ ይገኛል። 100 የካናዳን ዶላር 3553 ብር፣ ይቅርታ፣ 3533 ብር እየተመነዘረ ይገኛል። ከዚህ በፊት 3540 የኢትዮጵያ ብር እየተመነዘረ ይገኝ ነበር። የካናዳን ዶላር የተወሰነ በሳንቲሞችም ቢሆን ቅናሽ አሳይቷል ማለት ነው። ቀጣይ የአውስትራሊያን ዶላር እናያለን። አንድ የአውስትራሊያን ዶላር 33 ብር ከ139 ሳንቲም እየተመነዘረ ይገኛል። 100 የአውስትራሊያን ዶላር 3313 ብር ከ90 ሳንቲም እየተመነዘረ ሲገኝ ከዚህ በፊት 3347 የኢትዮጵያ ብር እየተመነዘረ ይገኝ ነበር። የአውስትራሊያን ዶላርም ቅናሽ አሳይቷል በዚህ ሳምንት ማለት ነው። ቀጣዩ ተረኛ የሚሆነው የአሜሪካን ዶላር ይሆናል ማለት ነው። የአሜሪካን ዶላርም ቢሆን እንዲሁ በአሁኑ ሰዓት 42 ብር ከ713 ሳንቲም እየተመነዘረ ይገኛል። 100 የአሜሪካን ዶላር 4271 ብር ከ30 ሳንቲም እየተመነዘረ ሲገኝ ከዚህ በፊት ወይንም ባለፈው ሳምንት 4278 ብር ከ70 ሳንቲም እየተመነዘረ ይገኝ ነበር። የአሜሪካን ዶላር ቢሆንም ከባለፈው ጋር ሲነጻጸር ቅናሽ አሳይቷል። ቀጣዩን ተረኛ የሚይዘው ሳኡዲ አረቢያ ይሆናል ማለት ነው። ሳኡዲ አረቢያ አንድ የሳኡዲ አረቢያ ሪያል 11 ብር ከ39 ሳንቲም እየተመነዘረ ሲገኝ 100 የሳኡዲ አረቢያን ሪያል 1139 ብር እየተመነዘረ ሲገኝ ከዚህ በፊት 1140 ብር ከ95 ሳንቲም እየተመነዘረ ይገኝ ነበር። የሳኡዲ አረቢያ ሪያልም ቢሆን ከባለፈው ሳምንት ጋር ሲነጻጸር ቅናሽ አሳይቷል። ቀጣይ ወደ ባህሬን እናመራለን። አንድ የባህሬን ዲናር በአሁኑ ሰዓት 113 ብር ከ30 ሳንቲም እየተመነዘረ ይገኛል። 100 የባህሬን ዲናር 11330 የኢትዮጵያ ብር እየተመነዘረ ይገኛል ማለት ነው። ከዚህ በፊት 11350 የኢትዮጵያ ብር እየተመነዘረ ይገኝ ነበር። በተወሰነ መልኩ ቢሆንም የባህሬን ዲናር ቅናሽ አሳይቷል። በቀጣይነት የምናየው የኳታር ሪያልን ይሆናል ማለት ነው። ኳታር ሪያል 11 ብር ከ7312 ሳንቲም እየተመነዘረ ሲገኝ 100 የኳታር ሪያል 1173 የኢትዮጵያ ብር እየተመነዘረ ይገኛል በአሁኑ ሰዓት። ከዚህ በፊትም እንዲሁ 1173 ብር ነበር እየተመነዘረ ሲገኝ ነበር። የኳታር ሪያል አልጨመረም አልቀነሰም ማለት ነው። ቀጣዩን ተረኛ የሚይዘው ዩናይትድ አረብ ኤሚሬትስ ይሆናል ማለት ነው። የዩናይትድ አረብ ኤሚሬትስ ዲርሃም አንድ ድርሃም በአሁኑ ሰዓት 11 ብር ከ629 ሳንቲም እየተመነዘረ ሲገኝ 100 ዲርሃም 1162 ብር ከ90 ሳንቲም እየተመነዘረ ይገኛል። ከዚህ በፊት 1164 የኢትዮጵያ ብር እየተመነዘረ ይገኝ ነበር። ዩናይትድ አረብ ኤሚሬትስ ዲርሃም ከባለፈው ጋር ሲነጻጸር ቅናሽ አሳይቷል ማለት ነው። ኢንሻአላህ ቀጣዩን ተረኛ የሚይዘው ኩዌት ይሆናል ማለት ነው። አንድ የኩዌት ዲናር 142 ብር ከ08 ሳንቲም እየተመነዘረ ሲገኝ 100 የኩዌት ዲናር 14208 የኢትዮጵያ ብር እየተመነዘረ ሲገኝ ባለፈው 14217 የኢትዮጵያ ብር እየተመነዘረ ይገኝ ነበር። የኩዌት ዲናር ከባለፈው ጋር ሲነጻጸር ቅናሽ አሳይቷል። አሁን በቀጣይ የምናየው ወደ ጆርዳን ዲናር እናመራለን። የጆርዳን ዲናር ስንመለከት 60 ብር ከ24 ሳንቲም እየተመነዘረ ይገኛል። አንድ የጆርዳን ዲናር ማለት ነው። 100 የጆርዳን ዲናር 6024 የኢትዮጵያ ብር እየተመነዘረ ይገኛል። ከዚህ በፊት 6034 የኢትዮጵያ ብር እየተመነዘረ ይገኝ ነበር። የጆርዳን ዲናርም ከባለፈው ሳምንት ጋር ሲነጻጸር ቅናሽ አሳይቷል ማለት ነው በአሁኑ ሳምንት። ቀጣይ ኖርዌይ ክሮን እናያለን። የኖርዌይ ክሮን 5 ብር ከ1625 ሳንቲም እየተመነዘረ ሲገኝ 100 ኖርዌይ ክሮን 516 ብር ከ25 ሳንቲም እየተመነዘረ ሲገኝ ከዚህ በፊት 517 ብር ከ56 ሳንቲም እየተመነዘረ ይገኝ ነበር። 100 ኖርዌይ ክሮን ከባለፈው ሳምንት ጋር ሲነጻጸር ኖርዌይ ክሮን ቢሆን ቅናሽ አሳይቷል። ቀጣይ ኦማን ሪያልን የምናይ ይሆናል ማለት ነው። አንድ የኦማን ሪያል 110 ብር ከ95 ሳንቲም እየተመነዘረ ይገኛል። 100 የኦማን ሪያል 11095 የኢትዮጵያ ብር እየተመነዘረ ሲገኝ ከባለፈው ሳምንት ጋር እንግዲህ ሲነጻጸር አሁንም ቅናሽ አሳይቷል። ባለፈው ሳምንት 11114 የኢትዮጵያ ብር እየተመነዘረ ይገኝ ነበር ማለት ነው። በስተመጨረሻ South African ራንድ እናያለን። የ South African ራንድ 3 ብር ከ04 ሳንቲም እየተመነዘረ ይገኛል። 100 የ South African ራንድ 304 የኢትዮጵያ ብር እየተመነዘረ ሲገኝ ከባለፈው ሳምንት ጋር ሲነጻጸር የተወሰነ ቅናሽ አሳይቷል። ባለፈው ሳምንት 305 የኢትዮጵያ ብር እየተመነዘረ ይገኝ ነበር ማለት ነው። ውዶቼ፣ እንግዲህ ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። ከባለፈው ሳምንት ጋር ስናነጻጽረው ብዙ ሙሉ ማለት ይቻላል አረብ ሀገራት ዶላርን ጨምሮ ቅናሽ አሳይቷል ማለት ነው። ዩሮ፣ ፓውንድ እና ስዊዝ ፍራንክ ነው ብዙም ቅናሽ ያላሳዩ እንጂ ሌሎች ሀገራቶች አብዛኛውን ሀገራቶች ቅናሽ አሳይቷል። በኢንሻአላህ በስተመጨረሻ ደግሞ ከተወሰኑ ሰዓታት በኋላ የሲሚንቶ የዋጋ ዝርዝር ማደርሳችሁ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።